Here is the one thing can change and make a big difference. ሳይመን አውቃለሁ አለ society ላይ፣ social media ላይ ምናምን ጸጉርህን ከተንከባከብክ፣ ራስን ከተንከባከብክ፣ ራስን ከጠበቅክ ልክ እንደ ሴት እንደምትታይ ምናምን አውቃለሁ። ምክንያቱም YouTube ላይ፣ TikTok ላይ ምናምን እንደዚህ ስለ ጸጉር፣ ስለ ቆዳ ምናምን የሚያወሩ ሴቶች ስለሚበዙ ማለት ነው። ግን ጸጉር የጤና ምልክት ነው። Like ምን ያህል ራስህ እንደምትወድ፣ ምን ያህል ራስህ እንደምትከባከብ ያሳያል። የውሻ ወይም የድመት ጸጉር ምናምን ነክተህ ታውቃለህ? ለማሸት ምናምን ሞክረህ ታውቃለህ? አንዳንድ ድመቶች ጤናማ ካልሆኑ፣ ሆነ በሽታ ምናምን ከያዛቸው ጸጉራቸው ይበታተናል። ድመቶችም ውሾችም ጸጉራቸውም ይበታተናል፣ ይደርቃል ምናምን። ልክ የኛም ሰውነት ልክ እንደዛ ነው። የጤና ምልክት ነው ጸጉርህ ማለት። ሌላኛውም ልክ የወንዳ ወንድነት ምልክት ነው፣ masculinity ነው። ጺም ካለህ አሪፍ ነው። እኔም ጺም አልታደልኩም፣ ግን ጺም ካለህ አሪፍ ነው። ተንከባከበው ጺምህን። አውቃለሁ ብዙ ሰዎች ምናምን እያየሁ ነበር፣ ጓደኞቼ ምናምን ጺም አላቸው፣ አሪፍ ነው ጺማቸው፣ ግን በቃ አይንከባከቡትም። በጣም ትንትንትን ብሏል። በቃ ምንም attractive ነታቸውን ቀንሶታል። ግን ተንከባከበው። Looksmaxxing ላይ ብዙም አይደለሁም ወይም ጺም ምናምን ስለሌለ ብዙም አይደለሁም፣ ግን like ልክ እንደ alpha male አስተካከል ለቆረጥ፣ like በቃ አሳምረው ጺም፣ ጸጉር ምናምን አሳምረው፣ ተንከባከበው። ሌላኛው የ attractive ነት ምልክት ነው። ሴቶች ጸጉር ነክተህ ታውቃለህ? ሙሉ ለሙሉ ጸጉራቸው like ሙሉ ነው ጸጉራቸው፣ በጣም ጥቁር ነው ምናምን፣ ደስ ይላል፣ ረጅም ጸጉራቸው። የእነሱ ምልክት ውበታቸው ይሄ ነው፣ attractive ነታቸውም ይሄ ነው። ምክንያቱም ጸጉር ይሄን ያህል ነው ውበቱ እና ተንከባከበው። አንደኛው ውበት ነው። ለብዙ ጊዜ ጸጉር ቤት መሄድ ፈራ ነበር። Just መፍራት ለጸጉር ይጎድኛል ምናምን ሳይሆን ሁልጊዜ ጸጉር ቤት ሲሄድ በጸጉር በጣም የተመታ ነው፣ በጣም የተበታተነ ነው፣ ወደ ውስጥ የገባ ነው ምናምን። እና ሁልጊዜ ጸጉር ልስተካከል ሲሄድ ሁልጊዜ እኮ ነው ጸጉር አስተካካይ በቃ ይተርበኛል ወይ ከልድብያ፣ ኧረ ምንድነው ጸጉር ተንከባከበ፣ ኧረ ምንድነው እንደዚህ ካሁን እኮ አለቀ ምናምን። በቃ እያንዳንዱ ጸጉር ቤት በሄድኩበት እንደዛ ስለሚተርቡ መሄድ ፈራ ነበር ጸጉር ቤት። ሁልጊዜ ጸጉር ቤት በሄድኩ ቁጥር like ፎሮፎር ይወርዳል። ምንድነው ይህ ሰውዬ ደብኝ ነው ጸጉር አስተካካይ ሁልጊዜ። እና አሁን ጸጉር መንከባከብ ከጀመርኩ በኋላ፣ አሁን የምነግርህ ነገሮች actionable step ኦችን ካረክ በኋላ ጸጉር ቤት ሲሄድ አሁን እያንዳንዱ ጸጉር አስተካካይ ነው የጸጉሬ ብዛት ይገርመዋል። በቃ ጥንካሬ ብዛት ምናምን ይገርመዋል። ሁልጊዜ ሲያጥበኝ ሁልጊዜ አሁንም ያ ሲተርበኝ የነበረው አረ ምድር አንተ ሻምፖ እየሰራ ምን እየተጠቀምክ፣ ምን አይነት ቅባት እየተጠቀምክ ነው የሚለኝ ሁልጊዜ። ምክንያቱም ማስተካከያ ጸጉሬን በጣም ስለተንከባከብኩት። እና ዛሬ የምናወራውም ስለዚህ ነው። እንዴት ጸጉር መንከባከብ ትችላለህ? ዋናው ሊገባህ የሚገባው ነገር hairline ህ ወይም መስመር አለ አይደል? የጸጉር መስመር እዚህ ጋር ያለው መስመር ይሄ የ genetics ምልክት ነው። በቃ ተፈጥሮህ ነው። ከእናት ከአባት የወረስከው ነው። እናትና አባት ጸጉራቸው ይሄ መስመራቸው hairline ኣቸው አሪፍ ከሆነ like ያንተም ጸጉር አሪፍ ነው የሚሆነው hairline። ግን አሁን የኔ እናቴ በቃ እዚህና እዚህ ጋር እስከዚህ ድረስ የገባ ነው የእናቴም የአባቴም ጸጉራቸው። እና የኔም hairline እንደዚህ አድርጌ ባሳይ አሁን እስከዚህ ድረስ ነው። በቃ መስመሩ like እንደ ብዙ ኢትዮጵያኖች ቀጥ ያለ አይደለም hairline እንጂ ይሄ ብዙ ሰው እንደሚያስበው ይሄ በራ ምናምን ስለገባ ምናምን ምናምን ሳይሆን ያ ብዙም ነገር ብዙ ጊዜን አልተንከባከብኩትም። Hormonal እና physical health ን ስላላስተካከልኩኝ ያ ተጎድቷል ጸጉሬ። ግን አሁን የምነግርህ እነዚህ actionable step ኦች ከተጠቀምክ የእውነት የእውነት improve ማድረግ ትችላለህ፣ አሪፍ ማድረግ ትችላለህ። ዛሬ cover የምናደርገው ስለ ሻምፖ፣ ስለ conditioner፣ የሚያስፈልግ product እና በሳምንት ስንት ጊዜ መታጠብ እንዳለብህ እያንዳንዱ እናያለን እና ሌሎችንም እናያለን እዛው ጋር። እና በሻምፖ እንጀምር። ብዙ ሰው ጸጉሩ ለመንከባከብ ሲያስብ ወይም የጸጉሩን እድገት ምናምን ለማሳመር ጸጉሩን ሲያስብ ሻምፖ ነው መጀመሪያ ነው ቶሎ የሚመጣው። ሻምፖ መግዛት አለብኝ፣ ሳንሲልክ የሚል ማስታወቂያ ይቻላል ሻምፖ ምናምን ነው። እንደዛ አይደለም። የሻምፖን ingredient ለማየት ሞክረሃል? የሻምፖን ingredient ካየው ብዙ ኬሚካል ነው። በቃ ምንድን ነው ይህ ሁሉ ኬሚካል? Like ይህ ጸጉራችን አሁን natural ነው አይደል? Like እሺ፣ አሁን ይሄ natural ነው። በቃ ጸጉራችን ይሄ ነው የተፈጥሮ ጸጉር። Like በተፈጥሮ ነገር ነው መጠቀም ያለበት። ለምንድን ነው ይህን ሁሉ ingredient፣ ይህን ሁሉ ኬሚካል ጸጉራችን ላይ የምጠቀመው? ይህ እኮ ነው እየጎዳ ያለው ነገር። ሊገባው የሚገባው ነገር ሻምፖ፣ conditioner፣ እያንዳንዱ cosmetics የሚሊዮን even ቢሊዮን ቢዝነስ ነው። እንዴት ነው እነዚህ business owner ኦችን የምታምናቸው? Okay፣ ጸጉሩ ሊያሳምሩት ይችላሉ፣ እንትን ሊል ይችላል፣ የሆነ ሊያብረቀርቅ ነገር ይችላል። ግን ሆርሞንን እየጎዱት ነው። Endocrine system ህን እየጎዱት ነው። ቴስቶስትሮንን እየጎዱት ነው። ሲጀመር ይሄ ማስታወቂያ ላይ አይተኸው ታውቃለህ? የሆነ ፎሮፎር ሻምፖ ሲታጠብ ፎሮፎሮቹ እንዳሉ ሲወርዱ ምናምን ና እንደ የእውነት ሙሉ ለሙሉ ሳክስ ነው። ሙሉ ለሙሉ ሻምፖ ስጠቀም እንደዚህ ፎሮፎሮቹ ምናምን ምናምን ይሄ ቆሻሻዎቹ ምናምን አይወርዱም። እንደውም እውነታው የሚያደርገው ነገር ከራስ ቅልህ fat ኦቹን ያስወግዳቸዋል። Fat በተወገደ ቁጥር ከራስ ቅልህ ከእንደ አዲስ over produce ማድረግ ይጀምራል። መልሶ fat የአናት ቅል over produce ባደረገ ቁጥር ነው እዛ ጊዜ ጸጉር ላይ የሚጨባረረው ብትንትን የሚለው። ከዛ ለዚህ መፍትሄ ምን ይሸጡልሃል መሰለህ? Conditioner።
Conditioner ም ሌላ ሳክስ ነው። እና ይሄ የፎሮፎር ምናምን ምናምን ችግር ካለ፣ ብዙ ሰው የፎሮፎር ችግር ምናምን ያለበት ይመስላል። ነው፣ የፎሮፎር አይደለም ችግሩ። ችግሩ የራስ ቅል ስለደረቀ ነው። የ dry scalp ይባላል። ፎሮፎር ችግር አይደለም። የፎሮፎር ችግር ካለብህ፣ ያ አንዳንድ ሰዎች ያውቃሉ፣ በጣም ከባድ ነው የፎሮፎር ችግራቸው፣ በጣም የደረቀ ለናታቸው ላይ። ይህን የቆዳ ሐኪም ነው ማሳየት ያለባቸው፣ ሐኪም ቤት ነው መሄድ ያለባቸው። ያው እነሱን ኬሚካል ቢሸጡባቸውም ግን መጀመሪያ ይህን አሁን የምነግርህ actionable step ኦችን ማስተካከል እንዳትረሳ። የመጀመሪያው action ጸጉርን ሙሉ ለሙሉ ተቆረጥ። Normal even መላጣ ከቻልክ፣ ግን ማትፈልግ ምናምን ከሆነ መላጣ መሆን ወይም normal ማትቆረጥ፣ እሺ ወደ ሌላዎቹ እንሄዳለን። ብዙ ሰው ቴስቶስትሮን ሲጨምር የጸጉር መመለጥ እንደሚያጋጥሙ ምናምን ይፈራል። Biology class አውቃለሁ ይህ እንዳስተማሩ ቴስቶስትሮን ሲበዛ የጸጉር መመለጥ ይበልጣል። እዚህ ይለኛል። Class ነበርኩ እና ባለፈው አልነገርኳችሁም የፀሐይን ጥቅም? እና class ውስጥ ስሆን በጊዜ ምናምን ስገባ ከጥግ ተቀምጬ መስኮቱን ከፍተዋል። እዚህ የ class ልጆች ለምን እንደምከፍተው ምናምን ሲጠይቁ ለቴስቶስትሮን ነው፣ ቴስቶስትሮን እፈልጋለሁ ምናምን ስል፣ የሚገርምህ ያን በነገርኳቸው በሁለተኛው period ባዮሎጂ መጣና ስለ ቴስቶስትሮን እንደሚመልጥ ምናምን ነገራቸው እና ሁሉም መጮህ ጀመሩ ወደ ሌላ፣ ኧረ ይዘጋል ይዘጋል ምናምን ያሉ። እና የእውነት ቴስቶስትሮን አይደለም ጸጉሩን የሚመልጠው። ጸጉሩን የሚመልጠው stress ነው፣ ጭንቀት። ብዙ ሰው ለጭንቀት ምናምን ለማስወገድ ብዙ አውቃለሁ event ኦችን እነማነዘዋል እንዲነካኝ አልፈልግም የትኛውም motivation ምናምን ነገር፣ ግን ብዙ ሰው event ኦች ይሄዳል ምናምን አውቃለሁ። ግን literally ሰው እኮ ነው፣ ሊጨንቅ ይችላል። ጭንቀት ይመጣል። የሞተ ሰው ብቻ ነው የማይጨንቀው። ያ ጭንቀት ይመጣል፣ ግን እንዴት ልትቆጣጠረው ትችላለህ የሚለው ነው እንጂ event ኦች ጋር ስለሄድክ፣ ከአንድ ኮንሰርት አንድ ኮንሰርት ዘፈን ስለሰማ የምታመጣው ነገር የለም። ግን ባለፈው ነግሬያቸዋለሁ። እምነት የመጀመሪያው የጭንቀት መፍትሄ። ሁለት nature፣ ተፈጥሮ ቦታ ብዙ ጊዜ ነግሬያቸዋለሁ። በጭራሽ በጭራሽ ተፈጥሮ ቦታ ሄዳችሁ ሊጨንቃችሁ አይችልም። በየሳምንቱ በየቀኑ ለመሄድ ሞክራለሁ ወደ ተፈጥሮ ቦታ። እና ልጆቻችሁ አርባ ምንጭ፣ ባህር ዳር ምናምን ያላችሁ አላችሁ የሚገርም የተፈጥሮ ቦታ ያለ እዚህ social media ላይ መታችሁ ተቀምጠ ቲክቶክ ምናምን የምትጠቀሙ like ሂድና ተንቀሳቀስ ወደ ተፈጥሮ የሆነ ቦታ ምናምን ምናምን። እዛ ብዙ idea ዎች ይመጡልሃል፣ ብዙ ነገሮች ይመጡልሃል፣ አይምሮህ ነፃ ይሆንልሃል። ሶስተኛው meditation ነው፣ mindfulness። አውቃለሁ ኢትዮጵያ ውስጥ mindfulness ወይም meditation እንደ ኃጢአት ወይም የሆነ ሌላ እንደ ማምለክ ምናምን ነገር እንደሚታይ፣ ግን actually ሙሉ ቪዲዮ ስላሉ ስለ meditation፣ just ይሄ የቡድሃዎቹ ምናምን ሳይሆን እንዴት ትንፋሻችንና mental health ኣችን እንደምናስተካክል ሙሉ ቪዲዮ ስላሉ፣ ግን የሆነ ኢንተርኔት ላይ ምናምን ፈልግ ስለ meditation ብዙ፣ ትንፋሽ እኮ ነው meditation በቃ። ግን አጭር meditation አለች። Just አሁኑኑ አሁኑኑ በቃ አይምሮህን ነፃ የሚያደርገው። ልክ እኔ ጋር ሁለት ጊዜ ወደ ታች እንስባለን፣ እስከ ታችኛ ሆዳችን፣ በአፍንጫችን ነው ወደ ታች የምንስበው እስከ ታችኛ ሆዳችን ድረስ እና አንድ ጊዜ እናስወጣለን፣ ሁለት ጊዜ ነው ታች የምንስበው። Like እንጀምር። አቃድ እንዳልክ። ሁለተኛው ፀጉርን ማሳጅ ማድረግ ጀምር። ሰው ሁልጊዜ ስትታጠብ ወይም ቅባት ስትቀባ ምናምን በጥፍርህ አይደለም፣ በጣትህ፣ በዚች ጣትህ just ወደ ውስጥ እንደዚህ፣ ቆዳችን ወደ ላይ ስለሆነ፣ upward ስለሆነ መሄድ ያለበት ወደ ላይ ነው ማሳጅ የምታደርገው። Like በውሃም ስታጠብ ቅባትም ስትወስድ ወደ ላይ ወደ ላይ፣ like እንትንን አይደለም። ብዙ ሰው ፀጉር መቀባት ምናምን ሲያስብ አናት አናቱ ዝም ብሎ ፀጉሩን ብቻ እንደዚህ የሚነካል ነው። አንተም ብቻ ማድረግ አይጠበቅብህም። Like እኔ ብዙ ጊዜ እናቴ ነው አድርግልኝ የምላት። በቃ አንዳንድ ጊዜ እሷ ፊልም ስታይ ምናምን ዝም ብላ ስትል ከእግሯ ስር ተኛና ማሳጅ ታደርገኛለች። በጣም ደስ ይላል። አንዳንድ ጊዜ እንቅልፍ ምናምን ይወስደኛል፣ ግን በጣም ደስ ይላል። ለማሳጅ ፀጉርህን like ወደ ላይ ማሳጅ አድርጊ በላት፣ እሷም ታደርግሃለች። አንድ እህትህም ምናምን ታደርግ ትችላለች። እና እንዳስካላደርጉም ራስህ አድርግ። ስትታጠብም ቅባት ስትቀባም ማሳጅ አድርገው። በዚች ጣትህ ወደ ላይ ማሳጅ አድርገው። ባለፈው ስለ ቆዳ ሳወራ ዱር መጠቀም ትችላላችሁ፣ ግን ኬሚካሉን ግዙት ብዬ ነበር እና ገዝቼ ኬሚካሉን ሳየው still ያ ሁሉ ኬሚካል አለው፣ ያ ሁሉ ingredient፣ ሁሉም ኬሚካል አለው እና ተውኩትና ፈልጌ ፈልጌ ምን እንዳገኘ ታውቃለህ? የተፈጥሮ ሳሙና። ይሄ ሳሙና ምንም አይነት ስም የለውም። እዚህ የቀረጹት ምንም አይነት ስም የለውም። ከገዳም አባቶች ነው የገዛሁት። የተፈጥሮ ሳሙና ነው። ምንም የሚነካካው ነገር ምንም አይነት ይሄ ታውቃለህ፣ ሽቶ እንደሚያደርጉበት ሳሙና ላይ ሽቶ ያደርጉበታል እና ይሄ ምንም ነገር የለውም። ምንም ነገር የለውም። Just ሳሙና ነው በተፈጥሮ የተሰራ። ከተፈጥሮ የተሰራ ሳሙና I think አንድ ሁለት ኬሚካል ብቻ ቢያደርጉበት ነው እንዲይዝላቸው። ግን በተፈጥሮ የተሰራ ሳሙና ነው። በጣም አሪፍ ነው እና ለቆዳህም ለፀጉርህም የተፈጥሮ ሳሙና ፈልግ። Just የተፈጥሮ ሳሙና ያው ከአባቶች ከገዳም መግዛት አይጠበቅብህም፣ ግን የተፈጥሮ ሳሙና ፈልግ። ብዙም ኬሚካል አገኘ just ብዙም ኬሚካል ያልበዛበት ሳሙና ፈልግ። Even እንደዚህ አይነት ሳሙና ራሱ ብትጠቀም still Fat ኦችን ያስወግድብሃል ከራስ ቅልህ። So ለዚህ መፍትሄ olive oil ነው። ብዙ ጊዜ ሁልጊዜ ለሰውነቴ፣ ለፀጉሬ፣ ለምግብ የምጠቀመው በቃ ይሄን ነው፣ olive oil። እኔ የምወደው ምርት ይሄን ነው። ይታያል። Pomace olive oil ጊለን ነው ምናምን ዞሮ ዞሮ እንደዚህ ነው። በጣም ወድራቸውን የምወደው ይሄንን ነው። ግን ብዙም ሁሉም olive oil like አንድ አይነት ናቸው። ሁሉም ከፍራፍሬ ነው። ይሄ olive oil የሚባል ፍራፍሬ አለ እና ከዛ ነው የተሰራ ሁሉም። Just አንዳንድ ነገሮች አሉ contaminate በጣም የሚሆንባቸው፣ ግን እኔ ይሄንን ነው የሚመቸኝ። ከተመቸኝ ኮንሲውልም የሚለው አለ፣ እሱም አሪፍ ነው መሰለኝ። ግን ይሄን ነው የሚመቸኝ እና just olive oil እጅ ላይ አድርገህ መቀባት ነው ራስ ቅልህን። ይሄ ራስ ቅልህን ያ እንትንህን እንዳይሆን ይሄ ፀጉርን አንዳንድ ሰዎች አሉ ዝም ብሎ ከላይ ከላይ ቀብታችሁ የምትተውት ና እንደዛ አይደለም። ራስ ቅልህን ነው መቀባት ያለብህና በጥፍር አይደለም። አሁንም በዚች ጣትህ ነው። በዚች ጣትህ ወደ ላይ ወደ ላይ ራስ ቅልህን በደንብ አድርገህ ማሳጅ አድርገው ፀጉርህን ማለት ነው። ከዛ አሪፍ ፀጉር ይኖርሃል። Olive oil ብዙ ሴቶች olive oil የሚጠቀሙ እያንዳንዱ ሴቶች ይነግረዋል። Like ፀጉራቸውን ፀጉርን እንደሚለወጥ olive oil እያንዳንዱ ሴቶች ይነግረዋል። ሌላኛው ሙቅ ውሃ እንዳትጠቀም። ሙቅ ውሃ የምትጠቀም ከሆነ high temperature ስለሆነ የፀጉር ዘለላዎችን ይገላቸዋል። እና ለዛ ነው ሙቀት ሀገሮች ምናምን ሄደህ ታውቃለህ፣ በጣም ኃይለኛ ሙቀት ያለባቸው ሀገሮች፣ ለዛ ነው ብዙ ሰዎች ፀጉራቸው በጣም መላጣ ሆኖ የምታየው። የሁሉም ሰዎች ላይ የብዙ ሰዎች ማየት ትችላለህ። ፀጉራቸው የሚመለጠው በዛ high temperature ስለሆነ ነው ውሃው እና የፀጉር ዘለላቸውን ስለሚጎዳ ነው። እና ሙቅ ውሃን ወይም ሻወር እንዳትጠቀም። ሌላኛው ፕሮቲን ያላቸው ምግቦችን ተመገብ። በቃ እንቁላል አሪፍ ነው፣ ስጋ ምናምን ምናምን፣ አሳ ምናምን አሪፍ ነው። ቢያንስ ፕሮቲን ያላቸው ምግቦች ተጠቀም። አመጋገብን ማስተካከል ከፈለግክ የኔ ኮርስ አለ ስለ አመጋገብ የሰራሁት እና እዛው ላይም ብዙ ሰው coach እያደረኩ ነው። ጂም ፕሮግራም እየሰራሁላቸው ነው። አመጋገባቸው ምናምን እየሰራሁላቸው ነው ቪዲዮ። እኔም የስራ ሳቅን coaching አደርጋለሁ። ከፈለግ የመጀመሪያ link description ላይ ያስቀምጥልሃለሁ። ብዙ ሰው vitamin D ሲባል እቺ supplement ቷ ነው ትዝ የሚለው፣ የሆነች አለች በመድኃኒት የምትሸጥ ብልጣቅ ፕላስቲክ። እኔም ከውጭ አስመጥቼ የነበረችኝ supplement ላይ ስለ vitamin D ጥቅም ምናምን ብዙ ቦታዎች ላይ ሳይ አስመጥቼ ለብዙ ጊዜ ተጠቅሜ ነበር። ግን ይህን ያህል ለውጥ አላየሁም ነበር። ለውጥ ማየት የጀመርኩት መቼ ሲሆን ታውቃለህ? ስለ vitamin D ፀሐይ ስጠቀም። ፀሐይ ናት ትክክለኛ vitamin D፣ በቃ king ናት ፀሐይ። እና make sure ክረምት ነው ምናምን ደመና ምናምን ይኸው ደመናም ቢሆን ስንት ጊዜ እንደምናገራል፣ ደመናም ቢሆን still ፀሐይ ማግኘት ትችላለህ። Still ፀሐይ ተሸፈነች እንጂ ፀሐይ የለችም ማለት አይደለም። Vitamin D ሊሰጥህ አትችልም ማለት አይደለም። እና ሁልጊዜ ጠዋት ደመናም ቢሆንም ባይሆንም በቃ በአይንህ ለማግኘት ሞክር፣ ፀሐይዋን በአይን ለማግኘት ሞክር ሁልጊዜ ደመና ቢሆንም ባይሆንም። እና የጠዋት ፀሐይ ተጠቀም ሁልጊዜ፣ ከ15 እስከ 30 ደቂቃ ይበቃል። አበቃ። ሌላኛው hydration ነው። ያ ብዙ ውሃ መጠጣት አለብን። ከ2 ሊትር ውሃ በላይ እያንዳንዱ ወንድ መጠጣት አለብን። ከ2 ሊትር በቀን። እና ስለ hydration actually ዝም ብሎ ውሃ ብቻ መጠጣት አይደለም፣ ሌላ ነገር አለው። Like ትንሽ ስለ electrolyte ሰምተህ ታውቃለህ? ስለ electrolyte የሚባል ነገር አለ። ስለ hydration እሱን ቪዲዮ እሰራለሁ። ሌላኛው እንቅልፍ ነው። ይህ motivational speaker ኦችን እየሰማ አሁንም እንቅልፍህን አትጉዳ። ብዙ ጊዜ social media ላይ የምታዩ አንዱ መላጣ motivational speaker ይመጣና እኔ እኮ 5 ሰዓት 4 ሰዓት፣ ማን ግድ ይሰጠዋል? የእውነቴን ነው። አንተ የሚገርም እንቅልፍ ከ7 ሰዓት እስከ 9 ሰዓት ድብን ያለ እንቅልፍ ተኝተህ class 2 ሰዓት 3 ሰዓት የሚተኛውን ልጅ ታሸንፈዋል፣ ደረጃ ምናምን ትበልጠዋለህ። ጅም ውስጥ እያንዳንዱ ይሄ 3 ሰዓት 4 ሰዓት እኛ gym bro ምናምን እያለ የሚመጣውን ከሰው የበለጠ ሰውነት መገንባት ትችላለህ። እንቅልፍህም ስላስተካከልክ ብቻ። ሰውነት የሚገነባው ጅም ውስጥና kitchen ውስጥ ብቻ አይደለም፣ አልጋ ላይ ነው፣ አልጋም ላይ ነው፣ አልጋም ላይ ነው፣ አልጋም ላይ ነው። እና make sure ከ7 ሰዓት እስከ 9 ሰዓት በየቀኑ በየቀኑ ማግኘት እንዳትረሳ። ከ7 ሰዓት እስከ 9 ሰዓት ገደል ይግባ። እንቅልፍ እንኳን የማይሰጥህ ነፃነት ካለ ገደል ይግባ። እያንዳንዱ ነገር ሰው እያንዳንዱ ነገር እያንዳንዱ ጠላትን ማሸነፍ የምትፈልገውን competition መብለጥ ትችላለህ፣ እንቅልፍህን ሳስተካከልክ ብቻ። Actionable step ኦችን cover ስናደርጋቸው እነዚህ ናቸው። ሻምፖና conditioner መጠቀም አቁም። ጭንቀትህን ለመቆጣጠር ሞክር። ስትታጠብ ፀጉርህን ማሳጅ ማድረግ እንዳትረሳ። ቅባት ስትቀባም ፀጉርህን የራስ ቅልህን ማሳጅ ማድረግ እንዳትረሳ። የተፈጥሮ ሳሙና መጠቀም እንዳትረሳ። በሳምንት ሁለት ወይም አንድ ጊዜ ይበቃሃል። በሳምንት ሁለት ወይም አንድ ጊዜ። እና በየቀኑ ለአናት ቅባት olive oil ተጠቀም። ሙቅ ውሃ እንዳትጠቀም ስታጠብ። ፕሮቲን ያላቸው ምግቦች ተመገብ። Vitamin D ከፀሐይ አግኝ። በደንብ ውሃ ጠጣ። 7 እስከ 9 ሰዓት እንቅልፍ አግኝ። የዛሬው guide ይህን ይመስላል። በቀጣይ ቪዲዮ እንገናኛለን። ራስን ጠብቅ።